እንደምን አድራችኋል ክቡራትና ክቡራን አድማጮቻችን፣ የዕለተ ሰኞ ማለዳ የጠዋት ዜናችንን ይዘን ቀርበናል። እስከ ዜናው ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዜናው አልፈናል። ጠቅላይ ሚኒስትር አብይ አህመድ ከሀዲያ ዞን ሆሳዕና ከተማ ተወላጆችና ነዋሪዎች ጋር ተወያይተዋል። ይህንን አስመልክቶ ተጨማሪ አለን። ክቡራትና ክቡራን አድማጮቻችን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሀዲያ ዞን ሆሳዕና ከተማ ከዞኑ ነዋሪዎችና ተወላጆች ጋር ውይይት አካሂደዋል። የኢትዮጵያን አንድነት በማጠናከር የመሰረተ ልማት ችግሮችን በመፍታትና ስራ ዕድል ፈጠራ ላይ ነዋሪዎቹ ከጠቅላይ ሚኒስትሩ ጋር መክረዋል። ነዋሪዎቹ ለሀገር ክብር እያንዳንዱ ዜጋ ኃላፊነቱን እንዲወጣም ጠይቀዋል። ኢትዮጵያዊነትም ተጠናክሮ እንዲቀጥል አንስተዋል።
ኢትዮጵያ የኦሮሞም፣ የአማራም፣ የትግሬም፣ የስልጤም፣ የጉራጌም፣ የሀዲያም፣ የሱርሚም፣ የሜኔትም፣ የዲዚም፣ የገለቢም፣ የአማሪም፣ የቡሜም፣ የዳሰነችም፣ የአሪም፣ የከምባታም፣ የጉራጌም፣ የሲዳማም፣ የቀቤናም፣ የገዴውም፣ የአፋሪም፣ የሀረሪም ናት። የሌሎችም ስም ያልጠራኋቸው ይቅርታ አድርጉልኝ። ስለዚህ ኢትዮጵያ የሁላችን ናት። ከአንዱ ጥግ እስከ ሌላኛው ጥግ የኢትዮጵያ ሕዝብ አገሬ ናት ብሎ ነው የሚኖሩት።
ህይወቱ አልፏል፣ ሌላ አድርጓል። Cultural revolution ነው ያለ ነው እና ይሄንን መከተል ነው። ሌላ የሚጨመር ይሄ ከኢትዮጵያ ስርዓት ስለወጣ ኢትዮጵያን ማጥፋት ካልቻለን ይሄንን ማጥፋት አንችልም። ኢትዮጵያ ማጥፋት እንደተባለም ሁሉም ጠላት ጠፋ እንጂ አጠፋም።
የዞኑ ነዋሪዎች በልማት ተጠቃሚ እንዲሆኑ መንግስት የመሰረተ ልማት ችግሮችን እንዲፈታም ጠይቀዋል። በተለይ የዞኑን ወረዳዎች እርስ በርስና ከአጎራባች ዞኖች ጋር የሚያገናኝ መንገድ እንዲገነባም ጠይቀዋል። የሆስፒታሎችን አቅም በማሳደግ የዜጎችን ጤና ለማስጠበቅ ትኩረት እንዲደረግም አሳስበዋል።
ሪፈራል ሆስፒታል ላይ background የጤና ባለሙያ ነኝ። በትንሹ CT scan machine የለንም። አይደለም ሪፈራል ሆስፒታል መሆን ብቻ አይደለም፣ እስከ ዛሬ ድረስ የተለያዩ በሽተኞችን ርቀት ያለውን ኪሎ ሜትር እያጓዝን ነው ሕክምና እያገኘን ያለ ነው። ወላይታ ነው አሁን ያለን በቅርብ፣ ካልሆነም አዲስ አበባ ነው፣ ኮሪያ ሆስፒታል ነው፣ ጥቁር አንበሳ ነው እየሄድን ያለ ነው። ስለዚህ በጥቂቱ እንኳን CT scan machine በሌለበት ነው የሀዲያ ሕዝብ ረዥም ዓመት ጤናውን በአግባቡ መጠቀም ሳንችል ጤናችንን እያጣናለን። ከዚህ ባለፈ ያው በተጠየቀው መሰረትም ሪፈራል ሆስፒታሉ ቢፈጥርልንና የህዝብ ጥያቄዎች ቢመለሱልን ጥሩ ነው ላለሁኝ።
ጠቅላይ ሚኒስትር ዶክተር አብይ ከነዋሪዎቹ ለተነሳላቸው ጥያቄ በሰጡት ምላሽ መንግስታቸው በጥናት ላይ በመመስረት ሀገራዊ አቅም በፈቀደ መጠን ጥያቄዎቹን እንደሚመልስ አስታውቀዋል። 2012 የብልጽግና ዓመት ነው ያሉት ጠቅላይ ሚኒስትሩ እያንዳንዱ ጥያቄ የኢትዮጵያን ሕልውና በማስጠበቅ ውስጥ እንደሚመለስ አንስተዋል።
አንድ ህዝብ መጀመሪያ አገር ካለው በኋላ ብቻ ነው መንገድ፣ አውሮፕላን፣ ኢንዱስትሪ የሚባል ነገር የሚፈጠረው። መጀመሪያ አገራችን ኢትዮጵያ መሆኗን፣ ኢትዮጵያን መጠበቅ የሁላችን ስራ መሆኑን አምነን እዚያች ኢትዮጵያ ላይ ቤት ይኑረን፣ መንገድ ይሰራ፣ ሆስፒታል ይሰራ የሚለውን ጥያቄ ማስቀጠል እንደምንችል ማስተማር አለባቸው።
ለዚህ ሁሉም ዜጋ በደልን በመተው ተከባብሮና ተዋዶ በይቅርታ በጋራ ሊኖር እንደሚገባም አሳስበዋል። ሌላው ነዋሪዎቹ ያነሱት በደቡብ ክልል በተለያዩ አካባቢዎች የሚነሳው በክልል የመደራጀት ጥያቄ ነው።
በኢትዮጵያዊነት ጽኑ እምነት አለን። የክልል ጥያቄ ብዙ አይበርደንም አይሞቀንም፣ ግን መርህ እንዲኖረው ያስፈልጋል። ያለ መርህ
ቢያንስ እንዴት ነው በእኩል ደቡብ ውስጥ ያሉ ህዝቦች መንገዱም፣ industrial ፓርኩም፣ ዩኒቨርሲቲውም፣ ልማቱም እኩል ደርሷቸው እንደ ኢትዮጵያ የሚታዩት የሚል bigger አጀንዳ አንስተን አይ ይሄ ጉዳይ ሊመለስ የሚችለው ክልል ሁለት ከሆነ ነው፣ ሶስት ከሆነ ወደሚል ብንሄድ ችግር አልነበረውም። እኛ የምንነሳው ግን ከማፍረስ ነው። ለጊዜያዊ ብልጠትና ትርፍ የሚሰራ ማንኛውም ነገር ጥፋት ነው። ስናስብ የእኛም ብቻ ሳይሆን ጎረቤት ላይ፣ የእኛም ብቻ ሳይሆን ሌሎች ወንድሞች ላይ የሚያመጣውን ነገር እያየን ካልሆነ ዛሬ ያተረፈን ቢመስለን ኪሳራው በብዙ ይመጣል።
በደቡብ ክልል ከፍተኛ ስራ አጥነት ከሚስተዋልባቸው አካባቢዎች አንዱ የሀዲያ ዞን ነው። ይህን ያነሱት ነዋሪዎቹም መንግስት ለስራ ዕድል ፈጠራ አጋዥ የሆኑ ኢንዱስትሪያል ፓርክ ግንባታና ሌሎች ምቹ ሁኔታዎችን እንዲያመቻች ጠይቀዋል። በተለይ በደቡብ አፍሪካ የሚኖሩ የዞኑ ተወላጆችን አቅም ለመጠቀም መንግስት ትኩረት እንዲያደርግም አሳስበዋል።
ከደቡብ አፍሪካ የሚመጡ ልጆች አሉ። ወደዚህ የሚመጡ ልጆች ያው ብዙ ሰርቶ ለፍቶ ያገኙትን አጋጣሚ ብሩን ይዘው ወደዚህ ይመጣሉ። ሲመጡ እዚህ ባልተጠና ቢዝነስ ውስጥ ከማግባታቸው የተነሳ አብዛኞቻቸው ከስሮ ወደ ኋላ የመመለስ እድል እያጋጠማቸው ነው ያለው።
መጥቶ ሆቴል መክፈት አይደለም፣ እሱ ያልከውን ችግር ያስከትላል። እናንተ እዛ እያላችሁ ትልቅ ኩባንያ ፈጥራችሁ professional ቀጥራችሁ በኢንዱስትሪውም ምናልባት በ agro ኢንዱስትሪውም ወይም በ irrigation ኑም ብትሳተፉ እዚህ ሰው ትቀጥራላችሁ፣ ኩባንያው ያድጋል። ከእናንተ መካከል መምጣት የፈለገ ሰው ካለም ባደገ ኩባንያ ውስጥ ያገለግላል። በተናጠል ከሆነ ቅድም እንዳነሳው ስለምትበሉ በመደመር መንገድ ከመጣችሁ ሀብቱም ትልቅ ይሆናል፣ እውቀቱም ያድጋል፣ ለሀዲያም ለኢትዮጵያም ጥቅም ይኖረዋል። በዛ መንገድ ከመጣችሁ እዚህም ሌላ ቦታም ለማገዝ ፍላጎት አለ።
በሀዲያ ዞን በተካሄደው በህዝብ ውይይት ላይ ነዋሪዎቹ ሀገራዊ ለውጡን ለመደገፍ አስፈላጊውን ሁሉም እንደሚያደርጉም አረጋግጠዋል። ሀገራዊ ለውጡ ከዚህ ቀደም የተሰሩ ስህተቶችን ለማረም እድል የሰጠ መሆኑንም አንስተዋል።
ስሜታችንን የህዝብንም ስሜት በትክክል ሳይረዱ በግፊት በተጽዕኖ ተቀብለን ያለፍናቸው ነገሮች ነበሩ። እሱን የማረምና የማዳመጥ እድል አግኝተናል። ስለዚህም በጣም ደስተኛ ነን በለውጡ። የሀዲያ ህዝብም ደስተኛ ነው። አርመን የምንጨርሰው መቼ እንደሆነ ባናቅም ብዙ የምናርማቸው ጉራንጉር እንዳለ ነው ለመግለጽ የምፈልገው።
ክቡራትና ክቡራን አድማጮቻችን፣ አሁን በዝርዝር የምንመለከተው በትላንትናው ዕለት ኢሬቻ ለሰላም በሚል መሪ ቃል ወደ ተደረገው የሩጫ ፕሮግራም ይሆናል። ከሱም በኋላ ተመልሰን የምንገናኝ ይሆናል። አሁን በቀጥታ የምናልፈው ወደዛ ወደ ዝርዝር ጉዳይ ይሆናል። አብራችሁን እስከ ዜናው ሰዓት ማብቂያ ድረስ አብራችሁን እንድትቆዩ እየጋበዝን አሁን በቀጥታ ወደዛ አለፍን።
መሪ ቃሉን ኢሬቻ ለሰላም ያደረገውና በገዳ ስርዓት ላይ ልዩ ቦታ የሚሰጠው የአንድነትና የፍቅር ተምሳሌት የሆነው ኢሬቻን መሰረት አድርጎም ከክብረ በዓሉ ቀድሞ የተደረገው ሩጫ በአዲስ አበባ ሲካሄድ መነሻውንም መድረሻውንም መስቀል አደባባይ አድርጎ ነበር። በርካቶች ቀድመው ሰፊ ዝግጅት ያደረጉለት ሩጫም የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳም፣ ሌሎች ከፍተኛ አመራሮች፣ አባገዳዎች፣ ታዋቂ ግለሰቦችና ፖለቲከኞች እንዲሁም በአትሌቲክሱም ግንባር ቀደም ፈርጦች የተገኙበት ነበር። መርሃ ግብሩ ኢሬቻን ማዕከል አድርጓልና አባገዳዎች ስነ ስርዓቱን በምርቃት ከፍቷል።
Keessan fiigicha nagaa haa ta'u. Fiigichi nagaadha, waan mallattoo addaan agarsiisu irreessis nagaadha. Waaqayyo nageenya nuuf haa kennu.
በዚህ ትልቅ የሩጫ መርሃ ግብር በርካቶች የቀኑ የአየር ሁኔታና ዝናብ ሳይበግራቸው ቀድሞ የተገኙበት በመልካም የደስታ ስሜት የተጠባበቁት ነበር። ሩጫውንም የክልሉ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ አስጀምረዋል። በውድድሩ ሰፊ ቁጥር ያለው ተሳታፊ በአንድ ወገን፣ ከተለያዩ ክለቦችና በግላቸው የመጡ አትሌቶች ደግሞ በሌላ ወገን ተወዳድሯል። ዘንድሮ ለመጀመሪያ ጊዜ ሊከበር እቅድ የተያዘለትን የሆረ ፊንፊኔ በአዲስ አበባ መከበር ምክንያት በማድረግም በበርካቶች ዘንድ ጥሩ ስሜትን የፈጠረም፣ አብሮ በመሮጥ ውስጥ አንድነትን፣ በአንድነት ውስጥ ፍቅርን፣ በፍቅር ውስጥ ከኢሬቻ ጋር ተዛምዶ የተሰጠውን ሰላም የተንጸባረቀበት ነበር። ምክትል ርዕሰ መስተዳደሩ አቶ ሽመልስ አብዲሳ ባስተላለፉት መልእክትም ስለ ሩጫው ልዩ ትርጉም አንስቷል። ሩጫን ከኦሮሚያ የበርካታ ሯጮች መገኛነት ጋር ባስተሳሰረው መልእክታቸውም ትላንት በሩጫ ድልን ማንጸባረቅ ስለመቻሉ ጠቅሷል። በዚሁ ንግግራቸው አቶ ሽመልስ ከዓመታት በኋላ በአዲስ አበባ የሚከበረው የሆረ ፊንፊኔ ኢሬቻ በዓል በትልቅ ድልነት የሚነሳ መሆኑን ጠቅሰው የሩጫውንም የድሉ ማሳያነት አጉልቷል።
Mallattoo guddaa ta'e kan
የዘንድሮውን ዓመት የኢሬቻ በዓል የድል ምልክት አድርገን የምንጀምርበት መርሃ ግብር ይህ ሩጫ ነው። ይህ ሩጫ የድላችን ምልክት፣ እዚህ የመድረሳችን ማሳያ ይሆን ዘንድም ምኞቴ ነው።
ውድድሩ በተሳታፊዎችም ዘንድ ተመሳሳይ ስሜትን የፈጠረ ነው። እነሱ እንደሚሉት ሩጫው በዝናብም ቢሆን ያልቀሩበት፣ ጥሩ ስሜትን የፈጠረላቸው፣ ለሰላምና ፍቅር ቁርጠኝነታቸውንም ያሳዩበት ነው።
ሁሉም እዚህ የምታዩቸው ተሳታፊዎች በጣም ለሰላም ያላቸው መልካም ነገር ነው የተመለከትኩት። በፍቅር በደስታ አንድ ላይ የሮጥንበት ነው። ይህ ለሌላም ጊዜ ይበል የሚያስብል ነው። ምክንያቱም ሁሉም ለሰላም ያለውን ቁርጠኝነትና ፍላጎት ያየውበት ነው። ይሄ አሁን ኢሬቻ ሩጫ በዓል ማለት ነው።
በዚህ የሩጫ ውድድር ከተሳታፊዎች ጌቱ መገርሳ አንደኛ ሆኖ ጨርሷል። ከሴት አትሌቶች ደግሞ ኤቢሲ አብደታ ከለገጣፎ ለገዳዲ፣ ከወንዶች ደግሞ በሪሁን አረጋዊ ከሱር ኮንስትራክሽን አንደኛ በመውጣት አጠናቋል። ለተሳታፊዎቹ የምስክር ወረቀትና የተሳታፊ ሜዳሊያ ሲሰጥ ለአሸናፊ አትሌቶች ደግሞ ከ50 እስከ 20 ሺህ ብር የሜዳሊያና የዋንጫ ሽልማት አግኝቷል። አሸናፊዎቹም ከክብር እንግዶቹም ሽልማታቸውን ተቀብሏል። የኢሬቻ ለሰላም ሩጫ በእንዲህ መልኩ ፍጻሜውን ሲያገኝ ያለምንም የጸጥታ ችግር መጠናቀቁን የነገሩን የክልሉ የባህልና ቱሪዝም ምክትል ቢሮ ኃላፊ ናቸው። ለስኬቱም ምስጋናቸውን አቅርቧል።
ትልቁና ዋነኛው ሩጫው በሰላም መጠናቀቁ፣ ያለ አንዳችም ችግር ህዝቡ በነጻነት መጥቶ ያለምንም ችግር ያለምንም የጸጥታ ችግር በሰላም መጠናቀቁ ትልቁ ስኬት ነው። ለዚህም ደግሞ ከፍ ያለ ምስጋና ለጸጥታ አካላት፣ ለኦሮሚያ ክልል ልዩ ልዩ አመራሮች፣ ለወጣቶች፣ ለአባገዳዎች፣ በአጠቃላይ ለኢትዮጵያ ህዝቦች በተለይ ለአዲስ አበባ ከተማ ህዝቦች ከፍ ያለ ምስጋና እንደ ኦሮሚያ ባህልና ቱሪዝም ቢሮ ማቅረብ እፈልጋለሁ።
ለሰዓቱ የያዝናቸው አጫጭር መረጃዎች እነዚህ ነበሩ። እስካሁን ድረስ አብራችሁን ቆይታችሁ ዜናዎቻችንን ስላዳመጣችሁ እያመሰገንን እኛ ከወዲሁ ተሰናበትን። በደህና ዋሉ።